ኦርቶ ብቻ ማለት እኮ ትክክለኛ ማለት፣ ዶክስ ማለት አመለካከት፣ አስተያየት፣ እምነት ማለት ነው። አንድ ላይ ሲመጣ ኦርቶዶክስ ማለት ትክክለኛ አመለካከት፣ ትክክለኛ ሃይማኖት፣ ትክክለኛ እምነት፣ ርቱዕ መንገድ ማለት ነው። ርቱዕ አሚን ማለት ነው። እና አንድ ሰይጣን በነገራችን ላይ በምን መንገድ ይመጣል መሰላችሁ? አብዝቶ በመጠላት ሳይሆን አብዝቶ በመውደድ ማስመስሎ ይመጣል ሰይጣን። ድንግል ማርያም ወላዲተ አምላክ አትባልም፣ እንደኛ ተራ ሰው ናት። ላቲ ስብሐት እንደሚናገረው ሁሉ ድንግል ማርያምን እኮ የሚያመልኩ ነበሩ፣ የተወገዙ ናቸው። ፕሮቴስታንት ሳይነሳ በፊት ድንግል ማርያምን የሚያመልኩ ሲመጡ ኦርቶዶክስ ዝም አላለችም። አይ ችግር የለውም ማርያምን ካልነካችሁማ፣ አይ ማርያምን እንኳን ብታመልኳትም ችግር የለም አላለችም ቤተክርስቲያን። ማርያምን የሚያመልኩ ተወግዘዋል። ማርያማውያን ይባላሉ። መናፍቃን ናቸው፣ የተወገዙ ናቸው። አይ ችግር የለውም እኮ ድንግል ማርያምን እኮ እንደፈለጋችሁ ትናገሩ፣ በጣም ምንም ችግር የለውም አትልም ቤተክርስቲያን። እናንተ ስለመጣችሁ አለ መልስ የምንመልሰው እኛ። የፕሮቴስታንት ጩኸት አስግቶን አስፈርቶን አይደለም ይሄን የምንለው። ማርያም ስለማትመለክ እሷን መመለከት ስለማትፈልግ የኦርቶዶክስ አስተምሮም ስላልሆነ ነው። ማርያም ትመለካለች የሚል ትምህርትም የለንም ከመነሻው ራሱ። ይሄ ትልቅ የተሳሳተ ምልከታ ስለሆነ፣ በአንጻሩ ደግሞ ማርያም እንደኛ ተራ ሰው ማለት ስህተት ነው። ቤተ ክርስቲያን ከጽንፍ የራቀች ናት። እንደኛ ተራ ሰው አይደለችም። ላቲ ስብሐት ክብር ይግባትና የአምላክ እናት ናት፣ ወላዲተ አምላክ ናት፣ ቅድስት ናት፣ ዘላለማዊ ድንግል ናት። ፈጣሪ ግን አይደለችም። መትሕተ ፈጣሪ መልዕልተ ፍጡራን፣ ከፈጣሪ በታች ከፍጡራን በላይ አለቀ። ኦርቶዶክሳዊ ትምህርታችን ይሄ ነው፣ የማይናወጽ ነው ይሄ። ፕሮቴስታንት ሲመጣ modify የሚደረግ፣ ፕሮቴስታንት ሲጠፋ ከፍ የሚል ነገር የለውም። እስልምና ሲመጣ የምንቀይረው፣ ሲጠፋ የምንቀይረው አይደለም። አስተምህሮ ማለት፣ ትክክለኛ ትምህርት ማለት ወጥ የሆነ ትምህርት ማለት ነው፣ የማይቀየር ማለት ነው። የሆነ ቤተ እምነት ሲጮህብህ reshape የምታደርገው አይደለም። አስተምህሮ ማለት ሁሌ የማይቀየር ወጥ የሆነ ትምህርት ማለት ነው። እንደማትመለክ መጀመሪያ አምናለች። በነገራችን ላይ ይህን በተመለከተ እዚህ ሃይማኖተ አበው ላይ አለ። ማርያምን ሲያመልኩ የነበሩ ሰዎች እንደነበሩት ሃይማኖተ አበው ላይ እዚህ ላይ እናገኘዋለን አለ ማለት ነው። ስለዚህ ይህን በደንብ አድርጎ ጠንቅቆ ማወቅና መገንዘብ አስፈላጊያችን ነው።